የ9 ዓመቱን ታዳጊ ሕይወት ያጠፋው አጎት በቁጥጥር ስር ውሎ በእስራት መቀጣቱን የሚገልጽ ጥንቅር ይዘን መጥተናል። አብራችሁን በመቆየት እንድትከታተሉን እያልኩ በዝግጅቶቻችን ላይ ያላችሁን አስተያየትና ጥቆማ ይለግሱን። ለሌሎችም እንዲደርስ like፣ share፣ subscribe ያድርጉ። ሜሽ ሚዲያ። ከ9 ዓመት በፊት አንድ ጨቅላ ወደዚች ምድር ይመጣል። ሕፃኑ ወደዚች ምድር ሲመጣ ወዳጅ ዘመድ ተሰባስቦ በእልልታ በሆታ አይደለም የተቀበሉት። ምክንያቱ ደግሞ ሕፃኑ የተጸነሰው ከአካባቢው ባህልና ወግ ውጪ በመሆኑ ቤተሰብ አልተደሰተም። እናም ወላጅ እናት ከጸነሰች ጊዜ አንስቶ በቤተሰብ በቅርብ ወዳጅ ዘመድ ሳይቀር መገለል ይደርስባት ጀመር። ጊዜው ደርሶ ሲወለድ ጥላቻውና መገለሉ ጨመረ። ይህን የተረዱት በግብርና የሚተዳደሩት የሕፃኑ አያቶች ለማሳደግ ያሰቡና ከወላጅ እናቱ በመውሰድ ሕፃኑን በእንክብካቤ ያሳድጉት ጀመር። ታዳጊው በአያቶቹ በሚገባ በመያዙ ጤነኛ፣ ደስተኛ፣ ፍንድቅድቅ ያለ በመሆኑ በጎረቤቶችም ጭምር ተወዳጅ ሆነ። የዚህ ታዳጊ ከአካባቢው ባህልና ወግ ውጪ መወለድ የቤተሰብ አባላት መካከል አንዳንዶቹን አላስደስተም። ከእነዚህ መካከል አንዱ የታዳጊው ወላጅ እናት ታናሽ ወንድም አጎት ነው።
ሜሽ ሚዲያ።
ከወላጆቹ ትንሽ ራቅ ብሎ የሚኖረው አጎት ወላጆቹን ለመጠየቅ ሲመጣ ሕፃኑን በፍጹም ጥላቻ ስለሚያየው አያስጠጋውም። ባገኘው አጋጣሚ ሁሉ ምክንያት እየፈጠረ ይቆነጥጠዋል፣ ያመናጭቀዋል፣ ያስፈራረዋል። አልፎ አልፎም እንደ አዋቂ ይመተዋል። የሕፃኑ አያቶች ልጃቸው ወይም አጎትየው በጣም እንደሚጠላው ስለሚያውቁ አጠገቡ ጋር አያስጠጉትም። እንዲመታው አይደለም እንዲቆጣው አይፈልጉም። ስለዚህ ልጃቸው በመጣ ቁጥር ጭቅጭቅና ንትርክ ሆነ። ሰማኛለህ፣ ይህ ልጅ በእኛ ፈቃድ ሳይሆን በፈጣሪ ፈቃድ በዚች ምድር መጥቷል። ምንም ማድረግ አይቻልም። ስለሆነ ማደግ ስላለበት ያድጋል፣ እኛም እናሳድጋለን፣ ለቁም ነገርም ይበቃል። አንተም ሆንክ ሌሎች ቤተሰቦቻችን ከዚህ ሕፃን ላይ እጃችሁንም ዓይናችሁንም አንሱ። እሱ የእኛ ልጅ ነው፣ እኛንን የምናሳድገው፣ ከማንም እርዳታ አንሻም በማለት ቆጣም ኮስተር ብለውም ተናገሩ። አጎት ግን አምርሮ ስለሚጠላው ፊቱን ከስክሶ ግንባሩን ቋጥሮ ካየው በኋላ ወላጆቹን ሳይሰናበት በሩን በኃይል ከፍቶ በኃይል በመዝጋት እየተወናጨፈ ወደ ቤቱ ገሰገሰ።
ሜሽ ሚዲያ።
ታዳጊው የአያቶቹ ፍቅር ቅንጣት ታህል ሳይጎድልበት በደስታ አደገ። ዕድሜው 9 ዓመት ደረሰ። ታዳጊው በአያቶቹ ቤት በእንክብካቤና በጥሩ ሁኔታ እያደገ በመሆኑ ወላጅ እናቱ በጣም ደስተኛ ነች። እሷም ሕፃኑ ወደ አያቶቹ ጋር ከሄደ በኋላ ትዳር መስርታ ልጆች ወልዳ በመልካም ሁኔታ ላይ የኖረች ሲሆን ወላጆቿን ልትጠይቅ ስትሄድ የመጀመሪያ ልጇን ናፍቆት እየተወጣች ስለምትመጣ በጣም ደስተኛ ነች። ታዳጊው አያቶቹን በመላላክ ከብቶችን፣ እርሻውን፣ በአጠቃላይ ግብርናውንም ሆነ በቤት ውስጥ ያለው ሚና ከቀን ወደ ቀን እያደገ መጥቷል። በዚህ የተነሳ ሽማግሌዎቹ ደስተኞች ናቸው። የዚህ ታዳጊ በአያቶቹ ዓይን መወደዱ ከሚያስከፋቸው ሰዎች መካከል አንዱ የሆነው አጎት ጥላቻው ከጊዜ ወደ ጊዜ እየከፋ መጣ። አሁን አሁን ደግሞ አንድ ስጋት አደረበት። ወላጆቼ ቢሞቱ ይህ ልጅ ውርስ ሊካፈለኝ ነው አይደል የሚል ሐሳብ በአእምሮ ይመላለስ ጀምሯል። እናም ይህ ልጅ መወገድ አለበት ሲል ወሰነ። አጎት ይህንን አስተሳሰቡን እውን ለማድረግ ዘወትር እያሰላሰለ ብቻም ሳይሆን ተግባራዊ ለማድረግ ጥረቱን ተያያዘው። የሕፃኑ አያቶች ግን ልጃቸው ሕፃኑን በክፉ ዓይን እንደሚያዩ ስለሚያውቁ በዓይነ ቁራኛ ነበር የሚከታተሉት። ስለሆነም ያሰበውን ለማሳካት አልተቻለውም።
ሜሽ ሚዲያ።
በወርሃ ክረምት ሐምሌ 15 ቀን ከሰዓት በኋላ አጎት ወደ ወላጆቹ ቤት ሲገሰግስ ሄደ። ምን ነው ልጄ በሰላም ነው ከመሸ መጣህ ሲሉ ጠየቁት። ልጃቸውም ሰላም ነው፣ ክረምቱ እንዴት አረጋችሁ? ግብርናውስ እንዴት ነው? ሰሞኑን እመጣለሁ እያልኩ ሳይመቸኝ ቀረ። በሚቀጥለው ሳምንት ትንሽ ስራ ስላለብኝ መምጣት አልችልም። በዚህ የተነሳ ቢመሽም ይምሽ ብዬ መጣሁ አለና ጤንነታቸውን፣ እርሻውን፣ ቀየውን፣ ዘመድ አዝማድ ጎረቤቶቹን ጭምር ይጠያይቅ ጀመር። ወላጅ እናትም አካባቢው ሰላም እንደሆነ ነግረው ወደ ቤት እንዲገባ ካደረጉ በኋላ የሚበላ ሰጥተው ቡና ለማፍላት ወደ ጓዳ ገባ ሲሉ የ9 ዓመቱ ታዳጊ ለአያቱ በመታዘዝ እሱም ጎንበስ ቀና እያለ የበኩሉን ድርሻ ይወጣ ጀመር። አጎት ግን በታዳጊው ላይ አይኑን ሰክቶ በጥላቻ አይን እያየው እጁ እየተንቀጠቀጠ ይገላምጠዋል። በአጠገቡ ሲያልፍ ለመምታትም ይቃጠዋል። ሕፃኑ ለሱ ጥላቻ እንዳለው ስለሚያውቅ አያቱ ብቻ የሚያዙትን እየፈጸመ ቆየ።
ቡና ተፈልቶ ለቡና ቁርስ የሚሆን ቀርቦ ጎረቤት ጭምር ተሰባስቦ ከተበላና ከተጠጣ በኋላ ሁሉም ወደየቤቱና ወደየስራው ሲሄድ እማወራዋ ከብቶች መምጫቸው ሰዓት ከመድረሱ በፊት አንዳንድ ነገሮችን ለማመቻቸት ወደ ጓሮ ሄዱ። መስሪያ የሚሆን እንጨት ለመፍለጥ እየታገለ ሳለ በአይነ ቁራኛ ይከታተለው የነበረው አጎት እማወራዋ ወደ ከብቶቹ ቤት መግባታቸውን እንዳረጋገጠ ወደ ሕፃኑ በመሄድ የእንጨት መፍለጫ መጥረቢያ ያነሳና በሕፃኑ የተለያዩ የሰውነት ክፍሎች ላይ ያሳረፍበት ጀመር። በወቅቱ ሕፃኑ በመጥረቢያ ሲመታ ባሰማው ጩኸት አያቱን ጨምሮ በቅርብ የነበሩ ጎረቤቶች ተሯሩጠው ሲመጡ ታዳጊው ወድቆ ሰውነቱ በደም ተጨማልቆም ያገኙታል። አጎት ድርጊቱን ከፈጸመ በኋላ በጓሮ በኩል ሸሽቶ ለማምለጥ ሲሞክር ተጯጩኸው ሲከታተሉት በአካባቢው ነዋሪዎች ጭምር ተሯሩጠው ይይዙታል። ለወረዳው ፖሊስም ያስረክቡታል። የወረዳው ፖሊስም ተጠርጣሪውን በምን ምክንያት ሕፃኑን እንደገደለ ሲጠይቅ ታዳጊው የታላቅ እህቴ ልጅ ነው። ይህን ሕፃን ከቤተሰብ እውቅና ውጭ ነው የተወለደው። እናትና አባቴ ወስደው ቢያሳድጉትም ይህ ልጅ በቤተሰብ ዘንድ ጥላቻ እንዳለበት ስለማውቅ ገድየዋለሁ ሲል ይናገራል። ፖሊስ ግን ተጨማሪ ምርመራ ሲያደርግ ይህ ታዳጊ ወደፊት ሲያድግ የወላጆችን ንብረት እንደሚካፈለኝ ስለተረዳው መግደል እንዳለብኝ ወሰንኩ። በዕለቱ ወላጆቼ ቤት ድረስ በመሄድ በመጥረቢያ መትቼ ሕይወቱን አጥፍቻለሁ ሲል ለወረዳው ፖሊስ ወንጀል ምርመራ ክፍል ቀርቦ ቃሉን ከመስጠት በተጨማሪ የወንጀል ድርጊቱን አፈጻጸም መርቶ አሳየ።
ሜሽ ሚዲያ።
የቃጫ ቢራ ወረዳ ፖሊስም በሕፃኑ አሟሟት ላይ ያደራጀውን የምርመራ መዝገብ በሰው፣ በሰነድና በኤግዚቢት አስደግፎ ለአቃቤ ሕግ መስሪያ ቤት ያቀርባል። አቃቤ ሕግ የቀረበውን የምርመራ መዝገብ ሲመረምር ቆይቶ ከፍተኛ ፍርድ ቤት ያቀርባል። የከምባታ ጠምባሮ ዞን ከፍተኛ ፍርድ ቤትም የቀረበለትን መዝገብ ሲመረምር ቆይቶ ተከሳሽ ደገፋ አላሮ የ9 ዓመቱን ሕፃን ሽኩሉ ሳሙኤልን ጨካኝ፣ ነውረኛና አደገኛ በሆነ ሁኔታ ጭንቅላቱንና ሌላውን የሰውነት አካሉን በእንጨት መፍለጫ ፋስ በመቆራረጥ መግደሉ ስለተረጋገጠ በዕድሜ ልክ ጽኑ እስራት እንዲቀጣ ወስኖ መዝገቡን ወደ መዝገብ ቤት እንዲመለስ ወሰነ።
ይህ ሜሽ ሚዲያ ነው። በዚህ ሚዲያ ፍርድ ያገኙ የወንጀል ዘገባዎችን፣ የትራፊክ አደጋዎችን፣ አስገራሚ፣ አስደናቂና አሳዛኝ ተፈጥሯዊና ሰው ሰራሽ ክስተቶችን፣ ሌሎች የወንጀል ነክ ዘገባዎችን ይዘንላችሁ ቀርበናል። ለፕሮግራሙ መሻሻል የእርስዎ አበርክቶ ጉልህ ድርሻ ስላለው ዝግጅቱን በመከታተል like፣ share፣ subscribe ያድርጉ። ሜሽ ሚዲያ።